አልፈልግም። የሱፍ አፕ የምትባል ሰው ግን ትዳራችን በአንተ የተነሳ እንደተበላሸ ማወቅ አለብህ። በጣም አስቀያሚና መጥፎ ሰው ነህ። እንዲህ መልክን ያሳመረና ሚዲያ ላይ ወጥቶ ጥሩ ነኝ፣ ጥሩ በቃ ጥሩ ሰው ነኝ፣ ከኔ በላይ ጥሩ ሰው የለም፣ ብዙ ነገር እናስተምራለን የምትሉ ሰዎች ግን በጣም ባለጌዎች ናችሁ።
እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ።
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም እንዴት ናችሁ? ውድ የቱቱዬ ቤተሰቦች፣ እኔ ጋር ሁሉ ሰላም ነው። እንደ ሁልጊዜውም ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። እንግዲህ የዛሬ ቪዲዮ ደግሞ ያው መቼም ማስታወቂያው ላይ እንዳያችሁት የባልና ሚስቶቹ ጉዳይ ነው። እጅግ በጣም አሳሳቢ ሁኔታ ላይ ይገኛሉ ማለት ይቻላል። እንግዲህ የምታዩት ነው። እንካ ሰላምታ ተጀምሯል። እንደዛ ደግሞ ሲሆን ትንሽ ከበድ ያለ ይመስለኛል። ያው የተጀመረው በእርግጥ ሳምንት ያህል አልፎታል። ግን አሁን ባልየው ዛሬ በጣም ከበድ ያለ ቪዲዮ ሰርቶ መጥቷል። በጥቂቱ እሱ ቪዲዮ ላይ react እናደርጋለን። ከዛ የራሳችሁን ሀሳብ ትሰጣላችሁ በ comment። እኔም ደግሞ በእንደዚህ አይነት መልኩ የተሰማኝን እናገራለሁኝ። መልካም ቆይታ ይሁንላችሁ። በዚህ አጋጣሚ ለቤቴ አዲስ ከሆናችሁ subscribe አድርጋችሁ ከቱቱዬ ቤተሰብ ጋር ተቀላቀሉ። መልካም ቆይታ ይሁንላችሁ።
የሱፍ አብ አንቺ እንደምትዩ መጥፎ እና ተንኮለኛ ሰው አይደለም። የሱፍ አብ እጅግ መልካም ሰው፣ ቀና ሰው፣ ለሰው ልጅ ክፉ የማያስብ፣ መልካም ነገርን ብቻ የሚያስብ፣ ለሰዎችን መልካም ነገር ማድረግ የሚያስደስተው፣ ለሰው ልጅን ጥሩ ነገር የሚመኝ ሰው እንጂ አንቺ እንደምትዩ አንቺ የጠረጠርሽው ነገር በይሆናል ብቻ ብለሽ social media ላይ እንዳልሽው አይነት ሰው አይደለም። Please።
በጣም አደጋ ላይ ናችሁ። በጣም እልህ እየተያዛችሁ አንድ ቪዲዮ እሷ ስትሰራ፣ አንድ ቪዲዮ አንተ ስትሰራ የማይሆን ነገር ውስጥ ነው እየገባችሁ ያላችሁት። እና ይሄ የተባለው ልጅ በነገራችን ላይ እኔ ብዙ አላውቀው፣ እንደውም አሁን ነው ወደኋላ ተመልሼ ማየት የጀመርኩት። እንግዲህ ጓደኛዬ ንጹሕ ነው ባልዋለበት ነው ስም እየሰጠችው ያለችው ይገኛል። ትርጉም ያስፈልጋል እንዴ? አያስፈልግም። እናንተ የገባችሁ ናችሁ። ቀጥል ብሬክስ።
ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው፣ ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ ስለሆንሽ አንቺ ስለ
በጭራሽ በጭራሽ አይባልም። እውነት በጣም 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 እውነት አንድ ነገር መናገር የምፈልገው ነገር አለ። Please ስሜታዊ ሆናችሁ በተናደደ መንፈስ ቪዲዮ አትስሩ። እኔ የምለው ስልክ የሚባል ነገር ቀረ እንዴ? በቃ እንዴት ነው ቆይ በውስጥ ማውራት ያልተቻለው? እኔ አሁን በጣም ግራ ነው የገባኝ። ወይ ደግሞ እስቲ እስከምትረጋጉ ያለው ነገር እስከሚወጣላችሁ ቪዲዮ አትስሩ እንዴ! ኧረ ወዴት ወዴት! እስቲ ቀጥል።
ዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን
ተው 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 ተው። እኔ ግን በጣም የገረመኝ ነገር የዛሬ ቪዲዮ ግን ጨርሼ አይቼዋለሁኝ። መሲ ግን ይሄን ያህል የሚያስከፋ ነገር ተናግራለች እንዴ? ቆይ ቪዲዮ መስራቷ ስህተት ቢሆንም የተናገረችው ነገር የመጀመሪያ ቪዲዮ ላይ አንተን በጣም አሞግሳ በጣም ጥሩ ባል እንደሆንክ በጣም ሰቅላን የተናገረችው ግን ግንኙነት እንደሌላችሁ አብራችሁ እንዳልሆናችሁ ነው እንጂ የተናገረችው የዚህን ያህል ግን አውርዳ አልተናገረችክም። የእውነት ግን አንዳንዴ ስሜታዊ ባትሆን ጥሩ ነው። ሁለታችሁንም ነው የሚጎዳው። እኔ አሁን ማናችሁም ላይ ሚዛናዊ ሆኜ አይደለም፣ ግን መሲ ይሄን ያህል አንተን በጣም የሚያወርድ ነገር አልተናገረችም። ምናልባት ጓደኞችህን ስለተናገረች ለእነሱ ተቆርቁረህ እንዳይሆን ብዬ አሰብኩኝ። እውነታው ያለው እናንተ ጋር ነው። ከእውነታው ባሻገር ግን እኔ መሲ እስካሁን ቪዲዮ ስትሰራ የዚህን ያህል አንተን የሚጎዳ ነገር የተናገረችበትን part አላየሁም። ይቅርታ አድርጉልኝ ተመልካቾች። እኛ በማንም ላይ መፍረድ አንችልም። ፍርዱ የእግዚአብሔር ነው። እውነታው እግዚአብሔር ጋር ነው ያለው። ሁለቱ መሀል ያለውን ነገር እኛ አናቅም። ግን ባየነው ነገር መሲ እስካሁን ድረስ የዚህን ያህል በጣም የከፋ ነገር ተናግራ ስትሰራ አላየሁም ቪዲዮ። እናንተ ደግሞ አዎ ካላችሁ comment ላይ እዚህ ጋር ብላችሁ ጠቁሙኝ። ተመልሼ ገብቻ አየዋለሁኝ። ይቀጥላል ወንድሜ።
እረፊ፣ አደብ ግዢ፣ ስነ ስርዓት ይኖርሽ።
አሁንም ይህንን ነገር አቁሚ። አይ አላቆምም እቀጥላለሁ ካልሽ ደግሞ okay ከኔ ጋር ቀጥይ፣ ችግር የለውም። ማለት የምትፈልጊው ሌላ ነገር ካለ፣ የቀረሽ ነገር ካለ ተናገሪ፣ አውሪ። እኔ ምንም አይመስለኝም።
በእርግጠኝነት ይህን ቪዲዮ ታያለሽ ብዬ አስባለሁኝ መሲ። አንቺም ይሄንን እሱ ያለውን ቪዲዮ አይተሽ እልህ ተነሳስተሽ እንደገና ሌላ ቪዲዮ ባትሰሪ፣ ጉድ አለብሽ ጉድ አለብህ የምትባባሉትን ነገር ወደኛ ባታመጡ ይመረጣል። የ YouTuber ሲሳይ ነው የምትሆኑት፣ የሰው ማላገጫ ነው የምትሆኑት። እንደዚህ ሰው እየተቀባበለ ይኸው እኔ እንደምሰራው ሌላው እንደሚሰራው ነው የሚቀባበልባችሁ። በፍጹም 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 እኔ እንደ እህት የምመክርሽ ምንም አይነት ነገር ካለ ይዘሽ አትምጪ። ተረጋጊ። የሆነ ጊዜያቶች ሲያልፍ በተቻለሽ መጠን ልታወሪ ሞክሪ እንጂ አትስሪ። ተነስተሽ አንቺም ይሄን ብሎኛል ብለሽ ባትመጪ መርጣለሁኝ። ቀጥል።
ጠሽም እንዴት በአንዴ እንዴት እንደዚህ ትሆኛለሽ? ምንድን ነው ችግርሽ? ምንድን ነው የሆንሽው እንዴ? እኔ ከየት እንደምታመጪው ወሬው ምንም ሊገባኝ አልቻለም። በቃ ውስጥሽ ላይ የሆነ ምንድን ነው እስከዛሬ እንደዚህ አይነት ሴት ነበርሽ ማለት ነው? አንቺ ከኔ ጋር ስትኖሪ መጥፎ መጥፎ ነገሮች፣ እንደዚህ አይነት ክፋት ያላቸው ነገሮችን ስታስቢ ነው የኖርሽው። የእውነት እኔ ልብሽን አላውቀውም ነበር ማለት ነው። የእውነት I swear to God በጣም ነው የተናደድኩት።
እናንተ ግን ይሄ ልጅ ሲናደድ እውነት በጣም ያስፈራል። ምን ይላል መሰላችሁ? መጽሐፉ አለላችሁ፣ ሳትግባቡ አትጋቡ፣ ተጋብታችሁ ግራ አትጋቡ፣ ጎረቤት ግራ አታጋቡ፣ YouTuber ግራ አታጋቡ፣ ዘመድ አዝማድ ግራ አታጋቡ። ስለዚህ ተግባቡ ከመጋባታችሁ በፊት ይላል። አንዳንድ ሰዎች ይላሉ እንደዚህ፣ አላቅሽም ነበሩ ይላሉ። ሲናደድ እንዲህ ያስፈራል። ግን wow እንትና መሲ ግን ለዛ ነው ማለት ነው ራቅ እስኪል ጠብቀሽ ቪዲዮ የሰራሽው። ያስፈራል። አስባችሁታል? ብሬክስ ከፊታችሁ እንዲህ ተናዶ ምናምን ቢመጣ ኧረ።
በጣም። Anyways ያም ሆነ ያ አንቺ የፈለግሽውን ነገር ተናግረሻል ብለሻል። ከዚህ ከቀጠልሽ ግን ይኸውልሽ እኔ ጉድሽን ነው የማወጣው፣ ጉድሽን ነው የምዘረግፍልሽ። እኔም ትዕግስት አይኖረኝም። ትዕግስቴን ተፈታትነሽዋል። ትዕግስቴን ከሚባለው በላይ ነው የተፈታተንሽው። አንቺ ጉድህን ነው እንደዚህ ማድረግልህ ምናምን ምናምን እያልሽ ነው። Okay ዘርግፊ ጉድህን። እኔ ጉድ ካለኝ ዘርግፊ። አንቺ ግን 100% እርግጠኛ የሆንኩበት አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ። ምን አለ ብሬክስት ያለሽ በዚህ ከቀጠልሽ ማለት ነው። እመኝኝ እመኝኝ መሲ ይሄ አደርገዋለሁ። Seriously ደግሞ social
አደራሽን አንቺም አታድርጊው፣ እሱም እልህ ውስጥ አይጋባ። ለማን ስትሉ? ለልጃችሁ፣ ለልጃችሁ ስትሉ መሲ እኔ በልጅሽ እለምንሻለሁ፣ አታድርጊ። በቃ ወልዳችኋል፣ አብራችሁ ኖራችኋል፣ ጥሩ ጊዜያትን አሳልፋችኋል። ያለፋችሁበትን ትላንትና ያለፋችሁበትን መልካም ዘመን በማሰብ በቃ ምንም ነገር ላይ ሆኖ ቢሆን አሁን ያለበትም በፍጹም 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 አታድርጊ፣ አንቺም አታድርጊ። አደራ ወንድሜ። እንደው መቼም እኔ አንዳንዴ አፌ ዳለጥ ሲለኝ አንዳንድ ነገር ተናግሬክ ሊሆን ይችላል፣ ግን አደራ ለልጅክ ስትል ወልደሃል፣ ለልጆችክ ስትል ነገ ይሄ ልጆችክ እንደ ታሪክ የሚቀመጥላቸው ነው እና ምንም ቢሆን እናት ናት። አንተን ብታስከፋም አንተ አስከፋችኝ ባልከው መልኩም ብታስከፋክ እናት ናት። መቼም ልጅ ስለ እናቱ መጥፎ ነገር መስማት አይፈልግም። ምንም ነገር ይኑርባት አያገባንም፣ እኛ አይመለከተንም። ግን እባክህን እባክህን እባክሽን እባክሽን እንደው በልጃችሁ ለልጃችሁ ስትሉ ይሄንን ነገር አታድርጉት። አንቺም አቁሚ ቪዲዮ መስራት፣ በቃ ይበቃችኋል። መባባል ያለባችሁን ተባብላችኋል። መጨረስ ያለብሽን በውስጥ መስመር ጨርሺ። እንደዛ ነው የሚሻለው እንጂ ልጆቻችሁ ምንድን ነው የምታስቀምጡላቸው? ምንድን ነው የሚያዩት? በኋላ አንገታቸውን ይደፉባቸዋል። እና ለልጅሽ ስትይ አንዳንዴ እኮ ይታለፋል። እና ለልጆችሽ ስትይ እለፊ፣ አንተም ለልጅክ ስትል እለፍ። እንግዲህ
ሚዲያ ላይ አይደውልልኝም ምናምን ምናምን እንደዚህ ነው ምናምን ልጁ አይጠይቅም ምናምን። አንቺ ሴትዮ ቆይ ግን ጤነኛ ነሽ? ምንድን ነው የነካሽ? ቆይ እንዴ ቆይ ሰይጣን መጥቶሻል እንዴ? እኔ የሚገርማችሁ ልጄን ለመጠየቅ ስደውል ልጄ ሁሌም በ video call አገኘዋለሁ፣ አናግረዋለሁ። እንደዚህ በ video call እያየሁት እናወራለን። ማለት እሱ ማውራት ባይችልም already እኔ ግን ባባ ባባ ይላል እና በ video call አገናኘኝ ስላት ኧረ ዱባይ ሄደህ አሸሸ ገዳሜ እያልክ ነው እንዴ ልጄን አገናኘኝ የምትለኝ ብላ ጥርቅም ነው የምታደርገው ጆሮዬ ላይ ማለት ነው።
ክፉ ነገር እየተናገረች፣ እየተሳደበች፣ እያዋረደችኝ ለዛውም ስደውልላት ማለት ነው። ስለዚህ እንዴት አድርጌ ነው ልጄን ልጠይቅ የምችል? ጭራሽ ልጅህንም አላሳይም ነው ያለችኝ። ልጅ የለህም፣ ልጅ አላሳይም። ቆይ ምንድን ነው ልጅ የለህም ማለት? አልገባኝም እንዴ። ነው እየነገርሽኝ ነው። ሌላ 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 ጭራሽ ሌላ ክህደትም አለ። ከዛ አልፎ ሌላ ክህደትም አለ ማለት ነው። እንደዛ ከሆነ ጥሩ፣ ያው ጉዶችሽን ተደራራቢ እጥፍ ይሆናሉ ማለት ነው። ነገር ግን ልጅህ አይደለም ልጅህን ፈልግ ምናምን የምትይው ነገር ግን okay፣ ሌላ አባት ካለው አላውቅም። እኔ ግን ልጄን አገናኝ እያልኩ ነው። ልጄን ግን ልታገናኘኝ አልቻለችም በፍጹም።
በጣም ከባድ ነው። እንደተረዳሁት መሀላቸው አለመተማመን አለ። እሱም በሌላ ወንድ ይጠረጥራታል። እሷም ደግሞ እንዳያችሁት ጥሎኝ ሄዷል፣ ኮብልሏል፣ ሌላ ሴት ጋር ሄዷል ነው ያለችው በመጀመሪያው። እጅግ በጣም አስቸጋሪ ነው። ትዳር ውስጥ አለመተማመን ካለ ማለት እናንተ ሰላም የላችሁም። በቃ ሰው ባለፈ ባገደመ ቁጥር የሚመስላችሁ ሌላ ወንድ ጋር መሄድ ይመስላት ይሆናል። እሱም ደግሞ እንደዛ ነው የሚመስለው እና ይሄ detail ገብተን ባንፈተፍት ጥሩ ነው። መጀመሪያ ዋና የትዳር መሰረቱ መተማመን ነው። ከዛ በፊት ግን መግባባት መግባባት አለበት። አንድ ሰው በሁሉ ነገር መግባባት መቻል አለበት። ከዛ ሲቀጥል ደግሞ መተማመን መተማመን በጣም በጣም የትዳር ዋና ዋና መሰረት ነው። አለበለዚያ አስቸጋሪ ነው የሚሆነው። ሁለታችሁም በሁለቱም በኩል ነፃነት አይኖርም። ከዚህ በላይ ባላብራራው ደስ ይለኛል። ግን ልለው የምፈልገው ነገር ያሳለፋችሁበትን መልካም ጊዜ በማሰብ፣ ትናንትናን በማሰብ፣ ዘመድ አዝማዶቻችሁን በተለይ በተለይ እጅግ በጣም ማሰብ ያለባችሁ ልጃችሁን። ልጃችሁ ሲያድግ እጅግ በጣም አንገቱን ነው የሚደፋው። የእውነት ነው የምላችሁ፣ እጅግ በጣም ነው የሚያፍረው። የእናንተ ጸብ ሊረሳ ይችላል። የሆነ ሰዓት ረስታችሁት እናንተ ልታወሩ ብትፈልጉ አንድ የሚዲያ ላይ ያስቀመጣችሁት ነገር አይረሳላችሁም። ስለዚህ እባካችሁ አደብ ግዙ። እባካችሁ እባካችሁ። ሌሎች ደግሞ በእርግጠኝነት ከነሱ በተለይ social media ላይ ጥንድ ጥንድ ሆናችሁ የምትመጡት ታዋቂ ሰዎች ከዚህ በጣም ትልቅ ነገር ትማራላችሁ ብዬ አስባለሁኝ እና እግዚአብሔር አምላክ ለሁላችንም ልቦና ይስጠን። Please, please, please እንደዚህ አይነት ነገር አቁሙ። ነውር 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 ነው። እኔ አፈርኩኝ ማለት ስሰማ ራሱ ወይኔ ምናምን እያልኩ ነው የሰማሁት። ያው አስቸጋሪ ነው። ስለ እውነት ነው የምላችሁ። Shame ነው ግን shame ነው፣ ይደብራል። አንተም ስሜታዊ የሆነ ነው ቪዲዮ እየሰራ ያለው፣ እሷም ደግሞ እዚህ ጋር ስሜታዊ የሆና ነው እየሰራች ያለችው እና ግን ያንተ ትንሽ ገዘፈብኝ። ማልዋሸው ነገር አንተ በጣም ቆልለኸው መጣ። እሷ ያው አያናግረኝም፣ ችላ ብሎኛል፣ ከኔ ጋር አይደለም ነው ያለችው። አንተ ግን ጓደኞቹ ስለተነኩ በጣም በጣም አሞሃል። በጣም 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 የቆረቆረ የጓደኞቹ ነገር ነው፣ የጓደኞች ነገር ነው እንደተናገርከው እና እነሱ ለምን ተነኩብኝ ነው። ከቤት አይበልጥም ጓደኛ። ጥሩ ጓደኞች ደግሞ ከሆኑ ይረዱሃል። ምንም አይደለም። በእርግጠኝነት የተባለውም ጓደኛ ካለ ስሙ ከሆነ የተወነጀለው understand ያደርግሃል ብዬ አስባለሁኝ። እና እባክን ተረጋጋ። አንተም የማይሆን ቃል አትናገር። ከወንድ ልጅ የማይጠበቁ ነገሮችን አታውጣ። አንቺም ደግሞ በቃ ትንሽ ተረጋጊ፣ ነገሮችን በደንብ አጥኚ። በቃ ካሁን በኋላ መስራት ትችያለሽ። ብዙዎች support ያደርጉሻል። ከሆነ ይሆናል፣ ካልሆነ አይሆንም። ህይወት ይቀጥላል። አዲስ ህይወት አለ። በመሀል ግን ያስቀምጣችሁት ነገር ስላለ፣ ልጃችሁ ስላለ፣ ትልቅ ሀብት አላችሁ። እሱን በመንከባከብ ለእሱ ስትሉ መነጋገር ግድ አለባችሁ። ልጅ የአባት ፍቅር ማግኘት አለበት፣ የእናት ፍቅር ማግኘት አለበት። ከኔ ጋር ተጣልተሃልና ከኔ ጋር አልተግባባህምና ልጅህን ማግኘት ማየት አትችልም ማለት ይበልጥ ልጁን መጉዳት ነው። እኔ ማምነው ባልና ሚስት ሲጣላ ግዴታ አባት ልጁን ማየት አለበት፣ እናት ደግሞ ልጇን ማየት አለበት። መጥፎ ባልሆነ ነገር ላይ፣ ልጁን በሚጎዳ ነገር ላይ ካልተለያያችሁ ግድ ነው። ለልጁ የሚያስብ ሰው ይሄንን ያደርጋል። ልጅን መከልከል ነውር ነው። ምክንያቱም በመሀል ልጁ ስለማይናገር ሊጎዳባችሁ ይችላል። አስቡ ስለ ራሳችሁ። ይሄ ራስ ወዳድነት ነው። ልጅን መከልከል አግባብ አይደለም እና አንተም ቢሆን እንደ አባት ግዴታ ለልጅ ፍቅር መስጠት አለብህ፣ ማየት አለብህ። ይህንን ይመስላል። ለማንኛውም የዛሬ ቪዲዮ እግዚአብሔር አምላክ ሰላማችሁን ያውርድላችሁ። ቢያንስ ሚዲያ ላይ ያውጣችሁ። ሰላም እንኳን ባትሆኑ እርስ በራሳችሁ ወደ ሚዲያ አውጥቶ የሰው ማላገጫ ያድርግባችሁ። መጨረሻዬን አሳምርልኝ ይባላል ይላል የሀገሬ ሰው። ሰላም ሁኑ። መልካም ጊዜ ይሆንላችሁ። የዛሬ ቪዲዮ ይህንን ይመስላል። እንግዲህ በሚቀጥለው ስራዬ እንገናኛለን። Like አድርጉ ቪዲዮን።